ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምናላችሁ። ዛሬም እንደተለመደው ማንም አያውቅም ክፍል 32ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ። ማስታወስ ያክል ማንም አያውቅም ክፍል 31 መጨረሻ ላይ ሴዳ ቁጭ ብላ እናቷ ጋር ስልክ ደውላ ታወራለች። ስለ አሊ ነበር። በሌላ በኩል የአሊ ጓደኛ ተከትሏት ሄዳትን ሴት አሁን ደርሶባታል። ዞር ስትል ታየዋለች። ለምን እንደምትከተለኝ ስትለውም አይ አብረሽ እየሄድኩ ነው ያለሁት። ለምን አብረህ ትሄዳለህ? ምን ችግር አለው? እንሂድ፣ እያወራን እንሂድ። ስለምን እናወራለን? ዝም ብሎ ወሬ ነዋ። ቆይ አንቺ እዚህ ሰፈር ነሽ እንዴ? ይላታል። አይ እዚህ ሰፈር አይደለሁም፣ እኔ ዩኒቨርሲቲ ውስጥ ነበርኩኝ። አንተ እዚህ ሰፈር ነህ እንዴ? ቆይ ይህን ነገር ለምንድን ነው የምነግረው? ቆይ አሁን ምን ፈልገህ ነው ከኔ ትለዋለች። እኔ ምንም አልፈለግኩም። አንቺ ከኔ ምን ትፈልጊያለሽ? አበባ ልግዛልሽ እንዴ? ልግዛልሽ ብሎ ሊገዛላት ሊሄድ ሲል አይ አልፈልግም አልፈልግም ና ተመለስ ትለዋለች። እሺ ሌላ ምን ልግዛልሽ እያላት እያለ ወዲያውኑ ጓደኞቿ ይጠሯታል። ከመኪና ውስጥ ሄዳም ገብታ ትሄዳለች። ሄደች በቃ ሄደች፣ ሳታወራኝ ሄደች ብሎ ቆሞ እያለ ወዲያውኑ ነርሷ ወደሱ ትመጣለች። ስማ ስማ፣ ይኸውልህ አንድ ነገር ልንገርህ፣ ግን ያወራሁ ነገር በእኔና በአንተ መካከል ነው የሚቀረው እሺ ትለዋለች። እሺ ችግር የለውም ይቀራል ይላታል። ይኸውልህ ሂድና አሁን አሊ ሱቅ ውስጥ ማለት ነው ደብዳቤ ትቼ ነበር፣ ነገር ግን ያገኘው አይመስለኝም። ማንም ሰው ሳይሄድ ፈልገህ እንድታምጣልኝ እፈልጋለሁ ትለዋለች። እሺ ላሊ ነግረዋለሁ፣ አሊ ይፈልገዋል ይላታል። አይ ላሊ እንዳትናገር፣ ለማንም ሰው እንዳትናገር፣ አንተ ቀስ ብለህ ፈልገህ ማንም ሰው ሳያይ ወደ እኔ እንድታመጣልኝ ነው ፈልገው እሺ ትለዋለች። እሺ ይላትና ይሄዳል። ወይኔ ፈጣሪ ሆይ በሌላ ሰው እጅ ባልገባ እያለች ትጨነቃለች። ወዲያውኑ ያሊ ጓደኛ እየሮጠ ካሊ ቢሮ ደርሷል። ወደ ውስጥ የሚገባና ደብዳቤውን መፈለግ ይቀጥላል። አሊ ምን ማድረግ ነው እንዴ? ምን እየሰራ ነው? ምንድን ጠፍቶ እየፈለግክ ነው ብሎ ይጠይቀዋል። አይ እጅ ወይዘሮ ጉዱ እኔ እናንተ መካከል ይቅር ብላኛለች። ሚስጥር ነው ደብዳቤ እዚህ ነበር እና እሱን እየፈለግኩ ነው እና ሚስጥር ነው እሺ ይልና ይፈልጋል። እንዴ የምን ደብዳቤ ነው? አይ ልነግርህ አልችልም፣ ይሄ ሚስጥር ነው ብላኛለች። በእኔና በእሷ መካከል የሚቀር ነገር ነው አልነግርህም እያለ ይፈልጋል። ኧረ እባክህ እዚህ ደብዳቤ የለም ይለዋል። እሺ ልሂድና ለወይዘሮ ጉዱ እዚህ ደብዳቤ የለም እላታለሁ ብሎ አሁንም ተመልሶ እየሮጠ ይሄዳል። በሌላ በኩል ዩጋርና የዩጋር አጎት እየተጨቃጨቁ ነው። ከታች የሴዳ እናት ወደ ላይ እየመጣች ትሰማቸዋለች። ከዛም ደፍጣ ማዳመጧን ትቀጥላለች። ስማ ልጄ፣ ከዚህ ሁሉንም ማባረር አለብህ። እዚህ እነሱን የመቀለብ ግዴታ የለብህም። ገብቶሃል? ያችን ልጅ በፍጹም ከአንተ ጋር እንድትሆን አልፈልግም። ጭራሽኑ ደግሞ ኤጀንሲ ገዛህ አይደለ እሷ ብለህ። ቆይ ምን ባደርግህ ነው የሚሻለው? አሁን ቤተሰቦቿንም ከዚህ ማባረር አለብህ፣ ኤጀንሲውንም መሸጥ አለብህ። ከዚያ ከሴት ራቅ ብዬሃለሁ። ምን ችግር አለው አጎቴ? እሷ እኮ የመኖሬ ትርጉም ናት። በቃ እባክህ ከዚህ በኋላ አሊና እሷ ተጣልተዋል። አሊ ምንም አያደርገኝም፣ አይገለኝም። በቃ ምንም ችግር የለው። አሁን ተቃርቤያለሁኝ። እሷን ላሳምናት ተቃርቤያለሁ። አጎቴ እባክህ ተረዳኝ ይለዋል። በፍጹም ይገልሃል፣ ትሞታለህ። ገብቶሃል? እኔም ቆሜ አንድ ወራሼን አንተን እቀብርሃለሁ ማለት ነው። ይገባሃል? አሊ በፍጹም አይተውህም፣ አይለቅህም። ከስንት ጉድ እያወጣሁ እንደሆነ አይገባህም እንዴ? ከስንት ከሞት እያዳንኩ ነው እኮ እስካሁን ድረስ የቆየኸው። ከዚህ በኋላ እኔ አንተን የምከተልበት አቅም የለኝም። ከቤተሰቦቿ ጋር ያለህን ግንኙነት ታቋርጣለህ በማለት ጠበቅ ያለ ማስጠንቀቂያ ሰጥቶት ይሄዳል። ይሄን ሁሉ ደፍጣ እያዳመጠች ነበር። ዩጋርም በጣም ይናደዳል። በሌላ በኩል አሁን ሴዳና መሊሳ አብረ ቁጭ ብለዋል። ቆይ አንቺ ምን እየሆንሽ ነው? ቆይ ላንጣና ላሳይሽ ብላ ወረቀቱን ልታመጣ ትሄዳለች። ያሊ ጓደኛ በዛው ሰፈር በሴዳ እልፍ ብሎ አላያትም። ስልክ ደውሎ ለጉዱ እየነገራት ነበረ። ደብዳቤውን አላገኘሁትም አልም አላገኘውም እሺ ብሎ ስልኩን እንደዘጋ ዞር ሲል ሴዳን ያታል። ወይዘሮ ሴዳ አይተሻል እንዴ? የጉዱ ደብዳቤ አሊ ቢሮ ነበረ፣ አሁን ጠፍቷታል በማለት ይጠይቃታል። አይ አላየሁም ትለዋለች። ወዲያውኑ መሊሳ ትመጣለች ወደ እሷ። ተመልከች፣ ይህንን ውል ነው አስቀምጠሽ አሁን ስራውን ላቁም የምትይው? ይህን ካቋረጥሽ 500,000 ብር ትከፍያለሽ ማለት ነው። ይህን ከምከፍል አርፈሽ ብትሰሪ አይሻልሽም? እያለች ታስፈራራታለች። ይህንን የሰማው ያሊ ጓደኛ እህቴ ሴዳ የተፈጠረ ነገር አለ ብሎ ይጠይቃታል። አንተ ደግሞ አይመለከትም፣ ሂድ ከዚህ ሂድ በማለት ትቆጠዋለች መልሳ። እሱም ይሄዳል። የዛን ሰዓት ሴዳ በጣም ትናደዳለች። ለምን እንደዚህ አልሽው? አትሂድ፣ ቆይ አትሂድ ብትለውም አልሰማትም። ዝም ብሏት ይሄዳል። ቆይ ምን እያደረግሽ ነው? ነውር ስራ እኮ ነው እያደረግሽ ያለሽው ትላታለች። እባክሽ ለእሱ ከማሰብሽ እንደሱ አይነት ምስኪኖች ብዙ ስራ አጦች ለእነሱ ብትጨነቅ ይሻላል ትላታለች። ይሄንን ከእሱ ጋር ምን አገናኘው? ምክንያቱም አንቺ ያንን ካፈረሽና ያ ድርጅት ከተሸጠ ብዙ ምስኪኖች ስራ አጥ ይሆናሉ ማለት ነው ትላታለች። እዛም ሴዳ ታብሰለሰለች በኋላ እፍ በቃ ትንሽ እንሂድ ትላታለች። የት ነው የምንሄደው? በቃ እንሂድና ዩጋር እናግኘው። ለምን? በቃ ድርጅቱን እስማማለሁኝ ሰርቼ እስከሚያልቅ ድረስ ሁሉንም ነገር እስማማለሁ ትትላት በጣም ደስ ይላትና ሮጣ ትስማታለች። በጣም ደስ ይላል፣ እኔ እኮ በጣም ነው የምወድሽ በማለት ትስማታለች። ምክንያቱም የተላከችበት መንገዱ ሁሉም ነገር ተስተካክሎላት በጣም ደስ ብሏት ነበር። በሌላ በኩል አሁን የሴዳ ቤተሰቦች እየተወያዩ ነው። ቅድም ሁሉም ነገር ሰምቻለሁ። አጎትየው ተዝ መሄድ እንዳለብን እየነገረው ነበረ። በቃ ከኛም ሆነ ከእሷ ከልጃችን እንዲርቅ እያስጠነቅቀው ነበር። ለምን ምን አጠፋን? ምን አይቶብን ነው በማለት ይደነግጣል አባትየው። አላውቅም፣ አሊን በጣም ይፈራዋል ትለዋለች። አዎ አሊን ማንም አይፈራለህ በማለት ያሳጫል። ወዲያውኑ ይመጣና ዩጋር በጣም ይቅርታ ጥያችሁ ጠፋሁ አይደለ? አጎቴ ትንሽ ተናዶ ነበር ለዛ ነው ይላታል። ወዲያውኑ ናሄቱ አይ ይሄንን ነገር እኛም እያሰብንበት ነበረ፣ ምክንያቱም በእኛ ምክንያት ሊሆን ይችላል። እኛ ደግሞ ችግር የለውም ነገ ወደ ቤታችን እንሄዳለን እሺ ትለዋለች። አረ በፍጹም እንዴት ነገር የለም እንዴ ለምን ትሄዳላችሁ? ይህም እኮ ቤታችሁ ማለት ነው እያለ እያወራቸው እያለ ወዲያውኑ ሲናን ይመጣል። አጎቴ ጋር አሁን ሴዳም ደውላ ነበር ድርጅቱ ጋር ሁሉም ነገር እየተስተካከለ ነው እሺ ይለዋል። እሺ እሺ መጣሁ አሁን ይለውና ሲናን ሄዶ ወደ ስራው እንዲመለስ ያደርገዋል። ሲናንም ይመለሳል። በቃ አሁን ሲናንም ወደ ስራ ጀምሯል ድርጅት ውስጥ እና ችግር የለውም ሁሉም ነገር ይስተካከላል ይላቸውና እነሱም በደስታ ደግሞ ትላንትና ስለተፈጠረው ነገር ሰምታችሁ ሊሆን ይችላል እና አሁን ደግሞ በዝርዝር አስረዳችኋለሁ ይላቸዋል። በሌላ በኩል እስር ቤት ውስጥ አሁን ያሌ ወንድምና ጓደኛው በስልክ እያወሩ ነው። ይኸውልህ ምን መሰለህ አሁን የአባቴን ገዳይ ወደውኑ ጠይቅና በፍጥነት ንገረኝ፣ እኔ አላደርስ ብሎኛል። እኔ አሁኑ መግደል ነው ፈልገው ይለዋል። ያለ ወንድምም አሁን መጠየቅ አልችልም። ለምን ደግሞ አትችለው? ምክንያቱም እሱ ሞቷል ይለዋል። እንዴ ለምን? ማን የገደለው? በማለት ይደነግጣል። አታስብ፣ ችግር የለውም ከጠየቅኩት በኋላ ነው የአባታችንን ገዳይ አውቄዋለሁ ይለዋል። ማን ነው ማን የአባታችን ገዳይ ንገረኝ፣ ሁሉንም ጓደኞችን ሰብስቤ ሄጄ እገላቸዋለሁ ይለዋል። አይ እሱ እንደነገረኝ ከሆነ አንድ ሰው ነው ያለው ይልና በትውስታው ስላል የነገረውን ነገር ያስታውሳል። እሺ ማን ነው እሱ? አንድ ሰው ማን ነው እሱ? ንገረኝ ንገረኝ፣ ዛሬውኑ ሄጄ እገለዋለሁ ይለዋል። አይ በፍጹም አልነግርህም፣ እኔ ስወጣ ነው አብረን ነው ሁሉም ነገር የምናደርገው ይለዋል። ንገረኝ ነው የምልህ፣ አንተ መቼ እንደምትወጣ ገና አይታወቅም። እስከዛ መታገስ አልችልም። ችግር የለውም ወንድሜ፣ ነገ እወጣለሁ። እንዴት? ነገ የሆነ ሰው ያስወጣኛል። ማን እንደሆነ ግን አላውቅም። እናም እዛው ስንገናኝ ሁሉም ነገር እነግርሃለሁ ይለዋል። ወዲያውኑ በቃ የጥየቃ ጊዜ አልቋል በማለት ፖሊሱ ወደ ውስጥ እንዲገባ ያደርገዋል። እሺ ወንድሜ ቻው፣ በቃ ነገ እንገናኝ በማለት ይሰናበተውና ይሄዳል። በሌላ በኩል አሁን አሊ ከመስጊድ እየወጣ እያለ ጓደኛው ወደሱ ይሄዳል። መምህር አሊ መምህር አሊ ይለዋል። ምንድን ነው? ምን ተፈጠረ? አሁን ሴዳን አግኝቻት ነበረ። በጣም አዝና ነበር፣ እያለቀሰች ነበር። እኔም በጣም አዝኛለሁኝ። ለምን? ምን ሆና? ምክንያቱም ጓደኛዋ እያስፈራራቻት ነበረ። አንቺ ይሄ ድርጅት ላይ ውሉን ታልተስማማሽ 500,000 ብር ትከፍላለሽ እያለቻት ነበር ይለዋል። የዛን ሰዓት አሊ በጣም ይናደድና ይሄዳል። በሌላ በኩል አሁን ጋር ደውላ መልሳ እያወራች ነው። ሁሉንም ነገር ተስተካክሏል፣ አሳምኛታለሁ ትለዋለች። አህ በጣም ጥሩ፣ በቃ አንቺም የምትፈልጊውን ክፍያ ታገኛለሽ ይላታል። እሺ ቻው በማለት ስልኩን ትዘጋለች። ተወዳ ሴዳ እያየቻት ነበር። መልሳም ወደ ትሄድና ልብስ እንድለካ ትነግራታለች። በሌላ በኩል አሁን አሊ ወደ ዩጋር ጋር እየመጣ ነው። በፍጥነት ከመኪናው ወርዶ ወደ ውስጥ ይገባል።
ዩጋር በደስታ ውሃውን እየጠጣ ፈገግ ይላል። ወዲያውኑ በሩን ከፍቶ ሲገባ አሊ በጣም ይደነግጣል። ምን ትሰራለህ? ምን ፈለግክ ደግሞ ይለዋል። ስማ አንተ ልጎበኝህ የመጣሁ ይመስላል። አሁን አንድ ጥያቄ እጠይቅሃለሁ፣ እሱን ትመልሳለህ። ምንድን ነው? ምን ፈለግ? ሴዳን ነው ፈልገው። ሴዳን ፈልጋታለሁ። አንተ ድርጅት ውስጥ እየሰራች ነው አይደል? አዎ እየሰራች ነው። እና ምን ችግር አለው? ይለዋል ዩጋር። ምክንያቱም በምን እንዳስፈራራት ማወቅ እፈልጋለሁ። በምንድን ያስፈራራሃት? ለምን አስፈራራታለሁ? በጉልበት እኮ ጥላቻን እንጂ ፍቅርን አያተርፍም። አሁን እኔና እሷ ተስማምተናል። ምንም ነገር ከእኔ ጋር ጥላቻ የላትም። እንዴት ነው ከአንተ ጋር ጥላቻ የሌላት? እንደዛ በምትጠላው ሰው ድርጅት ውስጥ እንዴት ልትሰራ ትችላለች? በ500,000 ብር ውል ነው አይደል ያሰርካት? ይለዋል። በፍጹም አይደለም። ሁሉንም ነገር ተቀብለዋለች። አንተም ይሄ ልትቀበለው ይገባል። አንተም ከእኔ ጋር እንደምትሰራ ልትቀበለው ይገባል። እሷ ወደ እኔ እንደመጣችም አምነህ ልትቀበለው ይገባል ይለዋል። የዛን ሰዓት አሊ አፍንጫውን ሲለው ዩጋር ይወርድና ይዘረራል። ወዲያውኑም አፍንጫውን ደሙን እየጠረገ ይነሳል። አሊም ተነስ ነው የምልህ፣ ተነስ፣ እውነቱን ተናገር ብሎ ይጮህበታል። ስማ ተመልከት ይለዋል። ወደ ታች ላይ እነ ሴዳ ልብስ እየለካች ሴዳ እየተሽከረከረ እየሳቀች ነበር ከነ መሊሳ ጋር። አሊም ይመለከታታል። ተመልከት ይቺ ሴት ተገዳ ምሰራ ትመስልሃለች? ይሄ ደስታ ተገዳ ምሰራ ነው የሚመስልህ? በማለት ያሳየዋል። አሊም ይመለከተዋል። ስማ ሴዳ እንደውም ደስተኛ ሆናለች። ካንተ ጋር ሆና ነው ደስታዋን ያጣችው። እንደውም ልጠብቃት የሚገባው ካንተ ነው፣ ከኔ አይደለም አንተ የምትጠብቃት ይለዋል። አሊ በንዴት ካያት በኋላ ጥሏቸው ይወጣና ወደ መኪናው ገብቶ ይሄዳል። ወዲያውኑ ሴዳ ወደ ጋር ትመጣለች። ሴዳ እንኳን ደህና መጣሽ ተቀመጭ ሲላትም አይ አልቀመጥም፣ አንድ ነገር ላናግርህ ነው የመጣሁት። ምንድን ነው እሱ? በቃ ፕሮጀክቱ እስካለቀ ድረስ ልሰራ ወስኛለሁ። እሺ ጥሩ ይላታል። አዎ እኔ ያንተ ድርጅት እንዳይከስር ብዬ ሳይሆን ሰራተኞቹ እንዳይከስሩ ብዬ ነው ትለዋለች። እሺ ፕሮጀክቱ እንዳለቀ ስራውን አቆማለሁ። እሺ ደስ እንዳለሽ ይላትና ትወጣለች። ወዲያውኑ እሱ በደስታ ፈገግ ይላል። መሊሳም እንደዛው ከታች እየጠበቀቻት ነበር። በጣም ትደሰታለች። በሌላ በኩል አሁን መሽቷል። እራት እየበሉ ነው አሊና ጓደኛው። ጓደኛው አዎ በጣም ምግቡ ይጣፍጣል እያለ ይበላል። አሊ ግን ዝም ብሎ ይመለከተዋል። ከእህቴ ሴዳ አዲስ ነገር አለ ብሎ ይጠይቀዋል። አይ ምንም የለም አያስፈልግም። ምኑ? ምንም ነገር አያስፈልግም ይለዋል። እባክህ መምህር አሊ ሴዳን ውደዳት ይለዋል። ምንድን ነው ደግሞ ይሄ ነገር ከየት አመጣኸው? ይለዋል። አይ ዝም ብዬ ነው። ነገ ወደ እስር ቤት እንሄዳለን፣ ያን ሰው እንጠይቃለን። እስኪ ማን እንደሆነ አሻንጉሊቱ እምናይ ይሆናል ይለዋል። እሺ ወንድሜ እንሄዳለን ብሎ ምግቡን ይመገባል። ሌላ በኩል እስር ቤት ውስጥ አሁን ያሊን ወንድም የሟቹ ጓደኞች ይከቡታል። ስማ አንተ የማን ሰው እንደሆንክ አናውቅም፣ ነገር ግን ጓደኛችንን ወንድማችንን አስገድለኸዋል፣ ገብቶሃል? እና ዛሬ የምታድር አይምሰልህ ይሉታል። ስሙ እኔ ነገ እሄድላችኋለሁ፣ ነገ ወጭ ነኝ ይላችኋል። ይሄ ዝም ብለህ የገባህበት አፓርታማ መሰለህ እንዴ? ዝም ብለህ የምትወጣበት መሰለህ እንዴ? ይሉታል። አይመለከታችሁም፣ ነገ እወጣላችኋለሁ ቢላቸውም አንደኛው ጓደኛው እንቅ አድርጎ ሊመታው ይሞክራል። ነገር ግን እሱ እጁን ጠምዞ ይመታዋል። ሌሎቹ በፍርሃት ይቆማሉ። እናንተም እንድትመቱ ካልፈለጋችሁ ወደ መቀመጫችሁ ተመለሱ ይላቸዋል። ሁሉም ወደ መኝታቸው ይመለሳሉ። በሌላ በኩል አሁን ጠዋት ነው። እናም አሊ ተነስቶ ቁጭ እንዳለ ጓደኛው ሻይ አፍልቶ እያመጣ እያለ በር ይቆረቆራል። ጓደኛው ሊከፍት ይሄዳል። ከዛስ ምን ሆነ፣ ምን ተፈጠረ የሚለውን በክፍል 33 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት መስጠታችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።